Jirtu hordoftoota keenya, kun qophii Gombisaa Ogeeyyiiti. Qophiin Gombisaa Ogeeyyii akkuma maqaa isaatii ogeeyyolii garaagarii mari'achiisuudhaan karaa sarara saatalaayit ONN isiniif dhiyeessa. Qophii kana karaa yuutuubii yookiin feesbuukiidhaanis argachuu akkuma dandeessan like nu gochuu yookiin immoo share nu gochuus hin dagatinaa. Qopheessaan an Solomoon Namarraati. ዘረኝነት በኢትዮጵያ ለብዙ ዓመታት ህዝቦችን በዘረኝነት እየጨቆኑ የነበሩ የነፍጠኛ ልጆች ወይም ደግሞ የበላይነትን ይዞ በ group ም ይሁኑ የበላይነትን ይዞ ህዝቦቹን ለመጨቆን የተፈጠሩ የነፍጠኛ ልጆች የኦሮሞንም ህዝብ መሆን ሌሎች የኢትዮጵያን ክፍል ውስጥ የሚገኙትን የብሔር ብሔረሰቦችን ለዓመታት ሲጨቁኑ ቆይተዋል። ይሄ ደግሞ በቋንቋቸው፣ በማንነታቸው፣ በባህላቸው አብሮ እንዳይኖሩ በማድረግ ወይም ደግሞ እንዳይኮሩ በማድረግ ሲጨፈልቁ የነበሩት ብዙ የኢትዮጵያ የበላይነትን ይዞ የቆዩ የነፍጠኞች ልጆች ናቸው። የነፍጠኛ ልጆች ስንል የአማራ ልጆችን እያጠቃለለ አይደለም። እኛ ብዙ የአማራ ልጆችም በአማራ ክልል ያሉት ገበሬዎችም ሆኑ ነጋዴዎች በነፍጠኞች ተገዝቶ ተጨቁኖ ሲኖሩ ነበር፣ እንደ ማንኛውም የኦሮሞም ይሁን የሌላ ብሔር ብሔረሰቦች። በቅርቡ በኦሮሚያ ክልል በተደረገው የኢሬቻ በዓል ላይ የኦሮሚያ ምክትል ፕሬዚደንት የነበሩት የኦሮሚያ ምክትል ፕሬዚደንት አቶ ሽመልስ ሲናገሩ የተናገሩትን ይዞ የአማራን ልጆች ነፍጠኛ ብሎ ጠሩ ሲሉ የአማራ የሚዲያዎች እና አንዳንድ ሰዎች ሲንጫጩ እንደነበረ ይታወሳል። የኦሮሞ ህዝብ ከነሱ ማንኛውንም ጥያቄም ወይም ደግሞ ፍቃድ አያስፈልገውም። ማንኛውም የኦሮሞን የሚያስተዳድር ክፍል ተጠያቂነቱም ተጠሪነቱም ለኦሮሞ ህዝብ ነው። ዛሬ የምንነጋገረው ዘረኝነት ምንድን ነው የሚለውን የኦሮሞን ህዝብ በዘረኝነት ለመሰየም ይጥራሉ። ስለዚህ ጉዳይ ለመነጋገር አብረን ከጓደኞቼ ጋር ቀርበናል። ይሄ ጎንቢሳ ኦጌይ የሚባለው ፕሮግራም ሲሆን እኔ ሰለሞን አመራ ነኝ። እንኳን ወደ ONN መጣችሁ እላለሁ። እሺ ጓደኞቼ፣ እና ዶክተር እንሰርሙ እና ዶክተር ቤኛ ናቸው ከኔ ጋር ያሉት፣ ሁላችሁም ታውቁታላችሁ። እነሱን introduce ለማድረግም አያስፈልገኝም። እስኪ ከዶክተር ቤኛ ሊጀምረው እና ዛሬ ዶክተር ቤኛ፣ እስኪ እነኚህ የኦሮሞ ነፍጠኞች ናቸው እያሉ ወይም ደግሞ አለን ብሎ ሽመልስን ሲሳደቡ ወይም ደግሞ የተንጫጩ ያለው ከጀርባ ምንድን ነው እነሱ ያለው ከዘረኝነት ጋር እነሱ ናቸው ወይስ ኦሮሞ ነው ዘረኛ? እስኪ ስኔ ሲታይ።
አመሰግናለሁ። ወደዛ ከመሄዴ በፊት በኦሮሞ circle፣ በኦሮሞ intellectual circle ነፍጠኛ የምለው ምን ማለት ነው፣ ምንድን ነው የምለው ማንሳት እፈልጋለሁ። ሌሎቹ ምን እንደሚሉ አላውቅም። በኦሮሞ circle ግን ነፍጠኛ ማለት አማራ ማለት አይደለም። ነፍጠኛ ነፍጥ ታጥቆ አማርኛ ተናጋሪ ሊሆን ይችላል። ብዙዎቹ አማርኛ ተናጋሪዎች ነበሩ። ኦሮሚያ ውስጥ መጥቶ ገሎ፣ ሰርቆ፣ አጭበርብሮ፣ ገዝቶ የመሬት ባለቤት ሆኖ ህዝቦች ፊተኛ አድርጎ ቅንጦት ያለው ኑሮ የኖረ ማለት ነው። በግድ የመጣ፣ ታጥቆ የመጣ፣ የገደለ ወንጀለኛ ማለት ነው። እንደዛ ማለት አማራ ሁሉም ነፍጠኛ ማለት አይደለም። ኦሮሚያ ውስጥ የሰፈሩት ታጥቀው የመጡትን specifically ለማለት ነፍጠኛ የሚለው። አንዳንዶቹ ሰዎች ነፍጠኛን እንደ አማራ አድርገው ለማቅረብ ሲሞክሩ የ system ኡ criticized እንዳይሆን፣ system ኡን እንዳይጠላ፣ system ኡ ያደረገው በደል እንዳይታወቅ ለመደበቅ ሲሉ ለአማራ ለመስጠት የሚፈልጉ ሰዎች ናቸው። ነገራችን ላይ ኢትዮጵያ ውስጥ Deeply settled የሆነ racism ነው አለ ዘረኝነት። ዘረኝነት እንዴት ነው የሚያሳየው ራሱ? ዘረኝነት biological ወይም ደግሞ የቀለማችን፣ የቆዳችን ቀለም የአመለካከታችንን manifest ያደርጋል። አንዱ ቋንቋዬ የበላይ ነው ካለ፣ አንዱ እምነቴ የበላይ ነው ካለ ዘረኝነትን manifest ማድረጉ ነው። አሁን እንደምናየው፣ ቀደም ብለንም እንደምናውቀው ይሄንን ዘረኝነት attitude እንደ መሳሪያ በመጠቀም የበላይነታቸውን ለማስጠበቅ ያገኙትን እድል opportunities ለማስጠበቅ ሲሉ የማይቆርጡት የማይቆርጡት ነገር አልነበረም። አሁንም ይሄንኑ ነገር በመቀጠል ላይ ናቸው። ለምሳሌ ያህል ላንሳላችሁ። በቅርቡ ኦርቶዶክስ ክርስቲያን ኦሮሞዎቹ በኦሮምኛ ቋንቋ የ church service እናደርጋለን ማድረግ አለብን ጠይቁ። በኦሮምኛ church service እናደርጋለን የሚለው ጥያቄ ሲነሳ ጩኸታቸው በዛ። ለምን? የነሱ ቋንቋ ካልሆነ እግዚአብሔር የማይሰማም ለማለት ነው ሲናገሩ ማለት ነው። የዚህ አይነቱ ጥያቄ በአውሮፓ ውስጥ ከ16ኛ ክፍለ ዘመን በፊት settled የሆነ ጥያቄ ገና በኢትዮጵያ ውስጥ ከ300 ከ400 ዓመት በኋላ እንኳን settled አልሆነም። ኋላ ቀር አመለካከት፣ ኋላ ቀር ግንኙነት ለመጠበቅ የሚደረገው አዝማሚያ ነው። ተመልከታ አሁን በአማራ ክልል ውስጥ የሚኖሩ ሰዎች የቅማንትን ህዝብ፣ ቅማንት practically የአማርኛ ተናጋሪዎች ናቸው ብዙዎቻቸው። እነዚህንም tolerate ማድረግ አልቻሉ። የሰው ልጅ መብት አስከብራለሁ የሚባል ነገር የለም። የድሮውኑ ድሮ ያገኙትን እድል ለመመለስ ጥረት ሲያደርጉ ነው የምናየው። እነዚህ በሚዲያ ወጥተው የሚናገሩ ሰዎች፣ በሚዲያ ሰዎችንም entertain የሚያደርጉ ሰዎች የሰው ልጅ መብት፣ የሰው ልጅ እኩልነት፣ diversity equity የሚለው idea በእነሱ መካከል በእነሱ ጭንቅላት ውስጥ የለም። ይሄ ከምንድን ነው የሚነሳው? ዘረኝነቱ ነው። ጭንቅላታቸው ውስጥ settle ብሎ የቆየው። ለምን ዘረኝነቱን ያጠነጥናሉ? ዛሬ እንደ ድሮ እዛ ውስጥ እድል ነው የሰጣቸው። የሌሎችን እድል ወስዶ ለነሱ ነው የሰጣቸው። ይሄንን እድል ለአለማካፈል ስሉ በዚህ ነው የሚጫቸው። ለምሳሌ ያህል በኢትዮጵያ ውስጥ የኢትዮጵያ federal language ኡ አማርኛ በመሆኑ ብቻ አማርኛ ተናጋሪዎች የስራ እድል እንዲያገኙ ተደርጓል። አሁን በኢትዮጵያ ውስጥ አማርኛ ተናጋሪ 25% ይሆናል ብሎ ቢገመት በ federal government ውስጥ ግን እስከ 60% ኡ እነሱ ናቸው ስራው እየሰሩ ያሉት። ለምንድን ነው የሆነው? የአማርኛ ቋንቋ ፖሊሲ፣ በዘረኝነት ላይ የተመሰረተ ፖሊሲ ለእነሱ እድል ሰጠላቸው። እንደዛ አይነቱን እድሎች ለመጠበቅ ስሉ የማይገለብጡት ድንጋይ የለም። ይሄ ነው ጥረታቸው ባይ ነኝ።
አመሰግናለሁ ዶክተር ቤኛ። ዶክተር ኢንሰርሞ፣ እኛ አሁን የኦሮሞ ህዝብ ወይም ደግሞ የተለያዩ ፖለቲካ ድርጅቶች ከኦኤዲፒ ጋር ideologically የተለያየ አመለካከት አለ። በኦኤዲፒ አገዛዝ ብዙ ኦሮሞዎች ከ Western ኢትዮጵያ ወይም ደግሞ ከምዕራብ፣ ከደቡብ፣ ከጉጂ አካባቢ፣ ቦረና አካባቢ ብዙ ኦሮሞዎች እየሞቱ ናቸው። ከመሀልም ብዙ ኦሮሞዎች እየታሰሩና እየተሳደዱ ናቸው። ይሁንና ግን እነኚህ ሰዎች ኦሮሞ መሆናቸውንና ለኛ ከኛ ተገንጥሎ ሊታዩ የሚችሉ ጉዳዮች አይደሉም። ምንም ቢሆን ኦሮሞዎች ናቸው፣ የኦሮሞ ልጆች ናቸውና ስህተታቸው ግን የአማራ ሚዲያዎች በተለይ ኢሳት የሚባለው የሚዲያ፣ I'm going to call them out፣ በጥላቻ ማንኛውም ኦሮሞ የኦሮሚያ government ይሁን ዶክተር አብይም ቢሆን አንድ ነገር ስለ ኦሮሞ ጥሩ ሲናገሩ ተነስቶ ይንጫጫሉ። በኦሮምኛ መማር፣ በኦሮምኛ መቀደስ ለነሱ በቃ እንደ ሰይጣን ነው የሚያዩት። በጣም እንትን ይላቸው፣ irritate ያደርጋቸዋል። እነዚህ አሁን የኦሮሚያ ምክትል ፕሬዚደንቱ ዶክተር አቦ ሽመልስ አሁን ሲናገር አማራ ብሎ አልጠራም፣ ነፍጠኛ ነው ያለ። እነሱ ግን ነፍጠኛ ብሎ ከአማራ ጋር ማያያዝ ነው ጥረታቸው እያደረጉ ያሉት። እኔ በእኔ አመለካከት እነሱ ራሳቸው የአማራን ህዝብ ይቅርታ መጠየቅና የኦሮሞን ህዝብ ይቅርታ መጠየቅ አለባቸው ብዬ ነው ማምነው፣ እነሱ የኢሳቶቹ ራሳቸው። ምክንያቱም በጣም በኦሮሞ ህዝብ ላይ ጥላቻ እንዳላቸው ነው የሚሰማኝ ያለው። እነሱ የኦሮሚያ ፕሬዚደንት ይቅርታ ይጠይቅ ነው። እኔ ደግሞ በበኩሌ የአማራንም የኦሮሞን ይቅርታ እንዲጠይቁ ነው እኔ በበኩሌ የሚፈልገው። እነሱ የኢሳቶች ያልተባለውን እያወጡ ይንጫጫሉ። የአማራን ህዝብ ለራሳቸው ጥቅም ተነስቶ ከኦሮሞ ጋር እንዲጣላ ግፊት እያደረጉ ናቸው። እና አንተ እንዴት ነው የምታየው? እስኪ።
ይሄ ነፍጠኛ የሚባለው ነገር በብዙ ጊዜ በደንብ ተተንትኖም የማይታወቅ ወይም ደግሞ አንዳንዶቹ ሰዎች የማይገባቸው ስለሆነ ነው እንጂ ነፍጠኛ ዘር የለውም። ማንም ሰው ሊሆን ይችላል። በነፍጥ ወይም በጉልበት ህዝቦችን ማንነት ጨፍልቆ የገዛ፣ ሀገር በማቅናት ቅኝ ግዛት በመያዝ በማድረግ ህዝቦቹን እንደ ጭቆና ሰንሰለት ውስጥ ከቶ የገዛ ሁሉ ማለት ነው፣ ወይም ተባባሪ ማለት ነው። ገዢው ማን እንደሆነ ልናውቅ እንችላለን። ተባባሪ ማን እንደሆነ ልናውቅ እንችላለን። ለምሳሌ ያህል በኦሮሚያ ውስጥ ግራዝማች ቀልቤሳ፣ ፊታውራሪ ቦሩ እንደዚህ እንደዚህ የሚባሉ ሰዎች አሉ። ባላምባራስ ቴሶ እንደዚህ የሚባሉ ሰዎች አሉ ማለት ነው። እነዚህ ሰዎች ነፍጠኞች ናቸው። ተባባሪ ወይም ነፍጠኞች ናቸው እኔ እንደማስበው ከሆነ። ምክንያቱም ከውጪ ለመጣው ባዕድ፣ ከውጪ ለመጣው ወረራ እነሱም ራሳቸው ተገዢ ሆነው ህዝቡን መልሰው ጨቁኖ ከሆነ፣ ህዝቡን መልሰው ባህሉ እንዲጨቆን፣ ባህሉ እንዲጠፋ፣ ማንነቱ እንዲጠፋ፣ ለ assimilation፣ self assimilation፣ ራሳቸው መጀመሪያ self assimilated ሆኖ ሌላውንም ደግሞ ህዝብ እንደዚሁ አስገድደው እንትን ያደረጉ ከሆነ እነዛም ተባባሪና አጥፊና የአጥፊ ተባባሪ ማለት ነው። So ሁለቱም ነፍጠኛ ናቸው ማለት ነው። በዚህ አይነት ነፍጠኛ ሲባል የኦሮሞም ነፍጠኛ አለ፣ የአማራም ነፍጠኛ አለ፣ የትግራይም ነፍጠኛ አለ። እስከ ቅርብ ጊዜ ድረስ የተለያዩ እንደዚሁ በተለያየ ብሔረሰብ ውስጥ ዘር የለውም ነፍጠኛ። እና አንድ ሰው ሲናገር አንድ ይሄ ትልቁ ነገር ዘር የለውም፣ ማንነት የለውም፣ ጥቅም ነው ያለው፣ class ነው ያለው። የ ruling elites ናቸው እነዚህ ነፍጠኛ የሚባሉት፣ የተወሰኑ group ኦች ናቸው ማለት ነው። ሁለተኛ ነገር ደግሞ አሁን የ time ጉዳይ አለ። የ time ጉዳይ intergenerational የሆነ ነገር እና አሁን ከዚህ በፊት ከ150 ዓመት በፊት ስለጠፋው ኦቦ ሽመልስ ያለው በነፍጠኛ የጠፋውን ባህላችንን ነው ያለው። ዛሬ ያለው ነፍጠኛ የለም። ከ150 ዓመት በፊት የነበረ ነፍጠኛ ከሆነ፣ ጥፋተኛ አገዛዝ system ከሆነ፣ ከ150 ዓመት በፊት የነበረውን ፊውዳላዊ ስርዓት ማኮነኑ ነው እንጂ ትክክል አይደለም ብሎ criticize ማድረጉ ነው እንጂ አሁን ተወልዶ ያለውን እነዚህን ወዲያ ወዲህ ውር ውር የሚሉትን ሰዎች አይደለም ማለት ነው። ይሄ ማንም ሊጠየቅበት አይችልም። በታሪክ ተጠያቂ ሊሆኑ አይችሉም። በወንጀል ተጠያቂ ሊሆኑ አይችሉም። የሚያስቆጣቸው ነገር ለምን እንደሆነ አናውቅም። ሁለት ይሄ ነው።
የ temporal difference አለው ማለት ነው። ለዛ ለ100 ዓመት በፊት ለሆነው ተገቢውን ተጠያቂ የሚሆን አካል ካለ እነሱ ተጠያቂ የማድረግ እንትን ካላቸው በዛ ሊናገሩ ይችላሉ ማለት ነው። ሌላው ሶስተኛው ደግሞ የነፍጠኛ ጉዳይ ሲነሳ በአንድ በኩል የኢትዮጵያ አንድነት ተጠብቆ የኖረ እኛ አንድ ነን እንደዚህ unity ምናምን ይወራል ማለት ነው። እኛም ኢትዮጵያውያን ከሆን ስላለፈው ኢትዮጵያ እኩል criticize የማድረግ የመቀበል ያለመቀበል መብታችን የተጠበቀ መሆን አለበት። ይሄ ግልጽ ነው። ማንም ፊት ማንንም ፍቃድ አያስፈልገውም። ኦቦ ሽመልስ ሂዶ እባካችሁ ፍቀዱልኝ ወይም እገሌን አስቆጣለሁ አስከፋለሁ ብሎ ሳይሆን ያለውን አመለካከት ያለውን የነበረውን ታሪካዊ ስህተቶች ማቅረብ የመቻል personal እኔና ኦቦ ሽመልስ በድርጅት ላንግባባ እንችላለን። እንደ ኦሮሞ እንደ ማንኛውም ኢትዮጵያዊ ልንስማማም ላንስማማም እንችላለን። ነገር ግን በግሉ የራሱ የሆነ አመለካከት አለው። ለሱ መልስ መስጠት እንጂ ከዛ የበለጠ የሚያስቆጣ ነገር የለም። ይልቅስ የሚያስቆጣ ቢኖር እኔ ራሴ ቅድመ አያቴ ፊታውራሪ ቦሩ የሚባል ሰውዬ ከነሱ ጋር እንትን ብሎ የዘመኑ OPDO ነበር ማለት ነው። የእነሱ ተባባሪ ነበር ማለት ነው። ፊታውራሪ ከየት መጣ? የኦሮሞ ስም አይደለም። እኔ መቆጣት ነበረብኝ። እኔ አያቴን ነካህብኝ ብዬ መናገር ነበረብኝ ማለት ነው። Probably የኦቦ ሽመልስም አያቱ ቅድመ አያቱ ወይም እንደዚህ ሊሆን ይችል ይሆናል። ወይም የሌሎችም የኦሮሞዎች አያቶች ቅድመ አያቶች እንደዚህ ሊኖሩ ይችላሉ። ይሄ ተገቢ አይደለም። ሁለተኛ ነገር ሌላ ተጨማሪ ወደ አራት አምስት መሄዱ ነው። Dominant value እና የኢትዮጵያን diversity፣ diverse የሆነውን አመለካከት፣ diverse የሆነውን society ፍላጎት ማየት አለባቸው ማለት ነው። ነፍጠኛ ሲባል dominant value ን ይዞ የ elite ኦች group ነው። የተወሰነ ቁንጮ ላይ የነበሩ የአገዛዝ መደቦች ናቸው። ኢትዮጵያውያን ሲባል ደግሞ ሌሎች ህዝቦች ቋንቋው፣ ባህሉ፣ ሃይማኖቱ እንደዚህ ያለ ማለት ነው። ጥቂቱ የ ruling class party ለምን ተነካ ተብሎ ይሄን ያህል መነሳት የለባቸውም ማለት ነው። ህወሓት ጥፋት አጥፍቷል። የህወሓት ካድሬዎች ጥፋት አጥፍቷል። የኢህአዴግ ካድሬዎች ጥፋት አጥፍቷል። ኢህአዴግ ሲባል ትግሬ ብቻ አይደለም፣ ኦሮሞም አለው፣ አማራም አለው፣ ሁሉም ነገር የተቀላቀለበት ያ የስርዓቱ ተሳታፊ በሙሉ፣ ተባባሪ በሙሉ፣ ከዛም ውስጥ even ከዛ ከኢህአዴግ አባላትም ውጪ ጥሩ ሰዎች አሉ፣ መጥፎ ሰዎች አሉ። ይሄ በደል ተፈጸመ ስንል ይታወቃል፣ መጥፎዎቹን ማለታችን እንጂ ቅን የሆኑ ሰዎች ከዛ ውስጥ ከዛ ድርጅት ውስጥ የሉም ማለት አይደለም። ይሄንን ሁሉ ስብጥር ያላደረጉ ሰዎች፣ እንደዚህ ያለ diversity እንዳለን የማያውቁ ሰዎች፣ የማይገነዘቡ ሰዎች ይሄንን ያነሳሉ ማለት ነው። ሌሎቹ ደግሞ ወደዛም መሄድ የሚፈልገው በተለይ አንዱ የኦቦ ሽመልስ ፕሮፌሰር ነኝ ብሎ ግልጽ ደብዳቤ ጻፈ። በጣም የሚያሳፍር፣ አሳፋሪ የሆነ፣ unethical የሆነ፣ professionalism የጎደለው ጽሁፍ የጻፈ ሰው እያለ የሱ ተማሪ ስለነበረ የሱን አመለካከት ይዞ መሄድ አለበት። የሱ ተማሪ ስለነበረ የሱን እውቀት ብቻ ይዞ መሄድ አለበት። ከሱ በላይ አርቆ እንትኑን የትምህርቱን ደረጃ ከአስተማሪው የበለጠ ተመራምሮ ወይም በተጨባጭ ማሳደግ ከቻለ ሁሌ አስተማሪው ያለውን ብቻ መከተል አለበት ወይስ የለበትም የሚለው ነው የሚታየው ማለት ነው። እንግዲያውስ ይሄ በጣም የሚያሳዝን ነገር ነው። እንደዚህ አይነት ምሁሮች በአዲስ አበባ ዩኒቨርሲቲ ውስጥ መኖራቸው ራሳቸው በጣም የሚያሳዝን ነገር ነው። ይሄ ሰውዬ በራሱ ብቻ ምን አይነት brainwashed የሆነ፣ የራሱን የሆነ አመለካከት የሌለው፣ professionalism ያልተንጸባረቀበት፣ ራሱ የ political አስተሳሰብ፣ የራሱን አመለካከት በተማሪዎቹም ላይ indoctrinate የሚያደርግ ወይም impose የሚያደርግ አይነት ሰው በህዝብ በ mass media ወጥቶ መጻፉ ራሱ እንዴት አሳፋሪ ነገር ነው። ሌሎቹ ደግሞ እንደዚሁ በዚሁ መጠን ራሳቸውን ሆኖ የራሳቸውን ማንነት፣ የራሳቸውን የብሔር ብሔረሰቦችን፣ የተለያየ የአገሪቷ የባህል፣ የቋንቋ፣ የሃይማኖት የተለያየ diverse የሆኑ ነገሮችን አቻችሎ መሄድ ሲገባቸው አንድ ይሄን ብቻ ካልወሰድክ ብሎ፣ ይሄ ከዚህ ከዘለለ ይሄ ትክክል አይደለም ብለው ደግሞ ራሳቸው እንደ ዞምቢ የራሳቸው ጭንቅላት ሳይሆን ከዚህ በፊት የነበረውን አስተሳሰብ፣ የቆየ ያረጀ አመለካከት፣ ህዝቡ በሙሉ በአንድ አይነት አምላክ፣ በአንድ አይነት ትምህርት፣ በአንድ አይነት አመለካከት፣ የግዴታ አንድ አይነት ነገር ሁሉም አንድ አስተሳሰብ እንዲኖረው የማድረግ አይነት መጨፍለቅ ማለት እንደዚህ አይነት አመለካከት ሰዎች ላይ impose ማድረግ በጣም አስነዋሪ ነገር ነው። ኦቦ ሽመልስ ኦቦ ሽመልስ ነው፣ ሌሎቹም ሌሎች ናቸው። ሁሉም የየራሱ አመለካከት አለው። ይሄን diverse አመለካከት ይዘን እንድንሄድ ነው። አመለካከት diversity ሲባል ዘር፣ ቋንቋ ብቻ አይደለም። የአመለካከትም diversity አለ፣ የፓርቲም diversity አለ። ይሄ አመለካከት ህዝቡ የሚገዛው ከሆነ የኦቦ ሽመልስ አመለካከት ህዝቡ vote ያደርግና ይቀበላል። የማይወስደው ከሆነ ደግሞ ኦቦ ሽመልስ ትክክል አይደለም ማለት ነው። ይሄ ከየት ይመነጫል የሚለው ነገር ምንድን ነው? አሁንም ያለው ፓርቲ አንድን ነገር mandatory አድርጎ ህዝብ ላይ impose ማድረግ ተገቢ አይደለም። ከዚህ የመነጨ ነገር ነው። ከዚህ ባህል መውጣት አልቻለም ህዝቡ። ዲሞክራሲ እንደዚህ ባለ ሁኔታ ላይ ዲሞክራሲ ቀርቶ ምንም ነገር ማምጣት አይቻልም ማለት ነው። ምክንያቱም አንድ ሰው የሚያስበውን ብቻ ይዘን የምንሄድ ከሆነ፣ እኔ የኔን ፕሮፌሰር ያስተማረኝን ብቻ ይዤ የሚሄድ ከሆነ፣ እኔም ያስተማርኳቸው ተማሪዎች አሉ፣ እዚህ አሜሪካም ኢትዮጵያም ያስተማርኳቸው ተማሪዎች አሉ። እነሱም የኔን አመለካከት ይዘው እንዲሄዱ የምፈልግ ከሆነ there is no way እድገት ሊመጣ አይችልም። እድገት የሚመጣው የተለያዩ ተሞክሮዎችን ወስደን፣ የተለያዩ አመለካከቶችን ወስደን፣ ተበደልኩ ያለውንም እንባውን ሰምተን፣ ቅሬታውን ሰምተን፣ ያ እንዲፈውስ እንዲድን እያደረግን የማናደርግ ከሆነ፣ ዝም ብሎ እኔ ያልኩት ካልሆነ በስተቀር ብሎ ኡኡ የሚባል ከሆነ ይሄ የዕውር ድንብር የአገሪቷን ወደ ገደል የሚከት አይነት መንገድ ነው ብዬ ነው የማስበው ማለት ነው። ይሄ ትክክል አይደለም። አገሪቷ የጋራችን ከሆነ ያለፈው 150 ዓመት በፊት የነበረውን ለታሪክ ማንሳት እንችላለን። ሁለቱም ማለት ነው፣ ጥሩና መጥፎ ጎን ያለውን ከ150 ዓመት በፊት የነበረውን ማለት ነው። ለምሳሌ መጥፎውን ነገር ኦቦ ሽመልስ አንስቷል። ኦቦ ሽመልስ ከዚህ በፊት ምናልባት ስለ አድዋ ድል ያነሳ ይሆናል። አድዋ ላይ ተዋግተን አድዋ ጠበበ፣ አድዋ፣ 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 አድዋ። So ምንድነው የሚያደርግልን? ዛሬ አድዋ ላይ ስለተዋጋንና ስላሸነፍን ለዛሬው ችግራችን የሚሰጠው መፍትሄ የለው። እንደዚሁም በዛው መጠን ያለፈው ከ150 ዓመት በፊት የነበረው ቁጭት፣ የነበረው ትክክለኛ ያልሆነ ጉዳይ ዛሬ ስናመጣው እንደ ታሪክነቱ ካልሆነ በስተቀር የዛኔ ልዩነታችንን እንትን አይልም ማለት ነው። Unless በዛሬ ከ150 ዓመት በፊት በነበረው ስልት ወይም ከ150 ዓመት በፊት በነበረው አመራር መሰረት ኢትዮጵያ ትሄዳለች ብሎ የሚያልም ድንጋይ ካለ ምናልባት ሊያመጣና እንደዚህ ሊያደርግ ይችላል ማለት ነው። አለበለዚያ ግን አገሪቷ መመስረት ያለባት ወደፊት ችግሮቻችን እንትን ማለት ያለባቸው፣ መፈታት ያለባቸው በመፈቃቀድ፣ አብሮ በመስማማት፣ ያለፈውን ጥቁር ነጥብ ጥቁር ነው ማለት ጥሩውን ጥሩውን ወስዶ መሄድ ብቻ ነው የሚያዋጣ። ከዛ ውጪ ያለፈውን ድቤ መምታት ምንም ወይም ያለፈውን አንዳንድ የ elite ሀሳቦችን ህዝብ ላይ impose ማድረግ ለምን እንደዚህ ተነካ? ማንም ሳይነካ ብሔር የሌለውን ነፍጠኛን ብሔር አድርጎ ወደዛ ጎትቶ በህዝብ መካከል ርካሽ ፖለቲካ መጫወት ጥሩ አይደለም።
አመሰግናለሁ ዶክተር እንሰርሙ። ዶክተር ቤኛ፣ እኔ እንዲያውም አቋሜን ግልጽ ባደርግ ኦቦ ሽመልስ ወጥቶ ይቅርታ ቢጠይቅ የኔ ጥያቄ ለኦቦ ሽመልስ በአስቸኳይ የኦሮሚያ ፕሬዝደንትነትን ስልጣን እንዲለቅ ነው ጥያቄ የሚቀጥለው ጥያቄ የሚሆነው። የኦሮሞ ህዝብም ወጥቶ ኦቦ ሽመልስ ስልጣኑ እንዲለቅ ማድረግ ነው። ጥያቄ ወይም ደግሞ ይቅርታ የሚያስጠይቅ ምንም አይነት ጥፋትም አላጠፋም፣ ምንም ነገር አላደረገም በእኔ አመለካከት። ወደፊትም ቢሆን አሁን ቅድም አንስተሃል፣ ዘረኝነት የኦሮሞ ህዝብ በባህሉም ዘረኛ አይደለም። እነሱም ይሄን ያህል መሬትና አገር አቋርጠው ወደ ኦሮሚያ ክልል ሲመጡ ተቀብሏቸው ነው ከነሱ ጋር ሲኖር የነበረው። እንኳን በቋንቋ እንኳን ብትወስድ ዛሬ እኔና አንተ አሁን አማርኛ የተሰባበረ ቢሆንም ብንናገር ከነሱ የተሻለ ነው። እነሱ ኦሮሚያ ውስጥ አድጎ፣ ኦሮሚያ ውስጥ ተወልዶ አድጎ አግብቶ ልጅ ወልዶ አንድ ኦሮምኛ መናገር አይፈልጉም። ያ ምንድን ነው? እነሱ የአማርኛ ከማንኛውም የኢትዮጵያ ክልል ውስጥ የበላይነትን የሚያሳይ ቋንቋ አድርጎ ስለሚያዩ ኦሮምኛ መማርን አልፈለጉም። ሌሎች ትግርኛንም መማር አልፈለጉም። የደቡብን ቋንቋ መማር አልፈለጉም። እንደገና ተመልሰው ደግሞ ከኦሮሚያ ጋር እየበሉ ከኦሮሞ ጋር እየጠጡ ኦሮሞ ዘረኛ ነው፣ የእሱ ምግብ እየበሉ የእሱ መሬት እየነጠቋቸው ዘረኛ ነው ብሎ ደግሞ ይጠሯቸዋል ይፈልጋሉ። እነሱ ግን የራሳቸውን ቋንቋ በሌላ ላይ የሚጭን በዘረኝነት definition ራሱ የራሱን የበላይነትን የሚያሳይ power ኡን በሌላ ላይ ጭኖ የበታችነት ሌላው እንዲሰማው የሚያደርግ ስልጣን ይዞ inequality ን የሚያሰፋ ህብረተሰብ ነው ዘረኛ የሚባለው። እነሱ ናቸው ዘረኛ። አሁን የተገላቢጦሽ ነው። ዘረኝነትን ባህሪ ያላቸው ሰዎች ሌላኛውን ከዘረኝነት ለመውጣት ከዛ ቀንበር ለመላቀቅ የሚታገለውን ህዝብ ዘረኛ ብለው ይጠራሉ። ራሳቸው ናቸው ዘረኛ። በተገላቢጦሽ ነው እየጠሩ ያሉ። እና አንተ አሁን እኔ በጣም የሚያሳዝነኝ እንዳውም የኢሳት ሚዲያዎች አሁንም ወደ እነሱ ይመለሳሉ። እናንተም ብትነቁ ደስ ይለኛል። በጣም በኦሮሞ ህዝብ ላይ ጥላቻ ያላቸው ይመስለኛል። እንዲያውም አጠያየቃቸው፣ አነጋገራቸው በጣም አናዳጅ የሆነ ሁኔታ ነው ያለው። ይሄ ደግሞ ህዝቦቹን የሚያጋጭ፣ ጦርነት የሚከፍት፣ እርስ በርሳቸው እንድንጫረስና ኢትዮጵያ ብሎ የሚጠሯት ሀገር ራሱ ህልውናውን አደጋ ላይ የሚከት ይመስለኛል። እንዴት ነው የምታየው?
አመሰግናለሁ አቦ ሰለሞን። ዶክተር ኢንሰርሙ ላለው ላይ ነገር ጨምሬ ባጭሩ ነፍጠኝነት system ነው። ጨቋኝ system፣ ጨካኝ system ጥላሸት መቃወም justice ለወደፊቱ ጥሩ system እንገነባ ማለት ነው። የባለፈውን መቃወም፣ የባለፈውን condemn ለወደፊቱ የተሻለ ምርጫ ይኖረን፣ የተሻለ ስርዓትን መስረት ባይ ነው። ስለሆነ ምንም አንተ እንዳልከው ምንም የለው። እሱን ካልኩኝ በኋላ አንድ ብዙዎቻችን የሚቸገሩበት አንድ ነጥብ አለ። በእንግሊዝኛ ስጽፈው ይላሉ epistemic racism ይላል። Epistemic racism አመለካከቱ ራሱ ከውስጣቸው ውስጥ ጸንቶ ስለገባ ሀሳባቸው ዘረኝነት መኖሩና አለመኖሩን ማየት አይችሉም። ለምሳሌ በቅርብ ጊዜ ውስጥ አሁን የእነሱ ሚዲያ ሳዳምጥ ስለ እሬቻ ላይ ይሄማ የባዕድ አምልኮት አይደለም ብሎ ይጠይቃል። ምን ማን ነው ባዕድ አምልኮት? ኦሮሞ ነው ባዕድ ወይስ የኦሮሞ አመለካከት፣ የኦሮሞ world view ከነሱ inferior፣ የነሱ ከኦሮሞ world view የተሻለ ነው ለማለት ፈልገው ነው። ምን evidence አላቸው? ምን ማስረጃ አላቸው? ምንም ማስረጃ ሳይኖራቸው ግን ጸንሶ ስለገባ ጭንቅላታቸው ውስጥ ይሄንን ጥያቄ ዘረኝነት መሆኑን አያውቁትም። ዘረኝነት መሆኑን አያውቁትም። ነፍጠኛ ብለው ስናገር ነፍጠኛ condemned ሲሆን ድምፃቸውን ጮኸው የሚናገሩት የበደሉት አያታቸው ቅድመ አያታቸው ነፍጠኞች የበደሉትን acknowledge ያለማድረግ ሲፈልጉ ነው። ለምንድን ነው acknowledge ማድረግ የማይፈልጉት? ፍንፍኔ ውስጥ የሰፈሩት ብዙዎቹ ብዙ ነፍጠኞች ናቸው። ፍንፍኔ ውስጥ የሰፈሩት እነዚህ የሰፈሩት መሬቱን claim ለማድረግ፣ legitimacy የፍንፍኔን የኔ ነው ብለው claim ለማድረግ፣ legitimize ለማድረግ ሲፈልጉ ነው። ነፍጠኛ ወንጀለኛ ከመሆን አልፎ holy, I don't know አማርኛ፣ holy ሆኖ ለማቅረብ የሚፈልጉት አይደለም። ይሄ ነገር መታወቅ አለበት። ይሄን ነገር ኦቦ ሽመልስም ያለው ወይ ሌሎችም የሚሉት ምንድን ነው? ያለፈው ችግር ለወደፊት መምጣት የለበትም። ያለፈው ስህተት ሁለተኛ መደገም የለበትም። ያለፈው ለቅሶ ወደፊት መምጣት የለበትም። የሰው ልጅ መብት ተከብሮ የነፍጠኛ ልጆችም ቢኖሩ ዛሬ የሰው ልጆች ናቸውና መብታቸው መከበር አለበት። ሌሎቹ የተበደሉትም መብታቸው መከበር አለበት። መብታቸው መከበር አለበት ስል ሌላው አንዱ ከቤቱ ተፈናቅሎ ነበር፣ ከቀዬው ተፈናቅሎ ነበር። መብቱን የተገፈፈው ሲፈናቀል መብት አለ ወደ ቤቱ ለመመለስ። ከፍንፍኔ አካባቢ ለምሳሌ ለሁለት ወደ past 10 years፣ 10 ዓመት ወደ 250,000 ህዝብ ነው ተፈናቀለው። እነዚህ ህዝቦች ውስጥ ማፈናቀል የሰው ልጅ መብት ነው የተገፈፈው። የሰውን dignity ነው የተወሰደው። የሰውን dignity የተወሰደውን አልተወሰደም ብሎ መናገር ጭቦ ነው ራሱ። እነዚህ ከቤት የተፈናቀሉ ሰዎች ወደ ቤታቸው ለመመለስ መብት አላቸው። የ UN Declaration of Human Right acknowledge ያደርገዋል። እና አሁን እነዚህ ጩኸቱ ብዛቱ፣ ጫጫታው ብዛቱ ከቤት የተገፉትን ሰዎች፣ የእነሱን ገፍተው ቤት የሰሩ ሰዎች የወሰንነው መሬቱ ላይ legitimacy የኛ ነው ብለው በላቸው እንዲታወቅልን አድርጉልን ለማለት የሚያደርጉት effort ነው። No justification, no social or legal theory justify የሚያደርግበት ነገር የለም። አሁን ያለው ወደፊት ማድረግም አለብን የሰው ልጅ መብት በዛ ሀገር ውስጥ መከበር አለበት። የሰው ልጅ መብት ስንል inclusive ነው። የሁሉም ሰው መብት። የሰው ልጅ መብት የማይከበርበት ኢትዮጵያ ኢትዮጵያ ልትኖር አትችልም። ይሄንን idea፣ ይሄንን principle ላለመውሰድ የማይፈነቅሉት ድንጋይ የለም። አልገባቸውም እንጂ የሰው ልጅ መብት ጥያቄ የአንድ ሰው ጥያቄ ስላልሆነ ሊያቆሙት በፍጹም ሊያቆሙት አልቻሉም፣ አይችሉም። ለወደፊቱ ጥረት ባያደርጉ ይሻላል። በዛ ሚዲያ ላይ ወጥተው ብዙ ነገሮች አሉ አብረን የምንማር ነገሮች፣ social problem ኦቻችን ብዙ ናቸው። ለምሳሌ Environmental change, climate change real problem፣ ለሁላችንም የሚያጠቃ ችግር ነው። ሚዲያ ላይ ወጥተው የማይሆን ነገር፣ ያረጀ፣ ያፈጀ፣ የሞተ idea አምጥተው ህይወት ለመስጠት ጥረት ከማድረግ የዛሬውን ጥያቄ፣ የወደፊቱን ጥያቄ ማንሳት ነበረባቸው። እንደዛ መሆን አቃታቸውና epistemological racism ያልኩት፣ ቀደም ብዬ ያልኩት፣ እዛ ውስጥ የሚያዩት ነገር በዛ ውስጥ ተጨፍኖ ነው፣ ተደብቆ ነው ያለው። ሊያዩትም አልቻሉም። በጣም የሚገርመው they were possessed, really they know it. Really they are entitled. እንደዛ አይነት አመለካከት ነው ያላቸው። Realize ማድረግ አልቻሉም። እነሱም እንደ ማንኛውም ሰው ሰዎች ናቸው። እንደ person ም ሰው ነው፣ እንደ ሌሎችም ሰዎች ናቸው። ይሄንን ማየት አልቻሉም። ይሄንን ባለማየታቸው የፈለጉትን ነገር አንስተው impose ለመጫን እንደዛ አይነቱ አመለካከት፣ ያፈጀ ያረጀ አመለካከት ባያይዙ ይሻላቸዋል። የትም ሊያራምዳቸው አይችልም። አይተናል፣ አይተዋል። ያለው ለውጥ፣ የመጣው ለውጥ ሊያቆሙት የሚችሉት ለውጥ አይደለም። ድሮ የኦሮሞን ሕዝብ ወይ ሌላውንም ሕዝብ ጨቁነው የበላይነታቸውን ለማስጠበቅ የቻሉት የኦሮሞ ሕዝብ ትምህርት እድል ስለከለከሏቸው ነበረ። ዛሬ የኦሮሞ ሕዝብ ልጆቹን አስተምሯል። ነፃ የወጣውን ጭንቅላት መግዛት በፍጹም አይቻልም። ነፃ የወጣውን ጭንቅላት መግዛት በፍጹም አይቻልም። ኦቦ ሽመልስ የተናገረው ነፃ የወጣ ጭንቅላት ነው reflect ያደረገው። ኦቦ ሽመልስ ከፍንፍኔ ሩቅ አይደለም ተወልዶ ያደገው። እዛ አካባቢ ውስጥ ምን እንደተደረገ ከአያቶቹ ከአባቶቹ ሲሰማ የኖረ ሰው ነው። ያየ ሰው ነው። ምን ምን አይነት ህመም ውስጥ፣ pain ውስጥ እንዳለፉ፣ especially አሁን በኦሮሚያ ውስጥ ለነፍጠኛው የበደለው በተለያየ አካባቢዎች የተለያየ በደል ነው ያደረሰው። ፍንፍኔ አካባቢና ፍንፍኔ አካባቢ ያደረሰው በደል ሌላ ቦታ ላይ አላደረሰም ማለት ይቻላል። ለምሳሌ ያህል ሌሎች ቦታዎች በኃይለ ሥላሴ ጊዜ አርሰው one fourth of the harvest እርቦ ብለው ይሰጣሉ። ከአራት አንድ ነው ለመሬት ባለቤቱ የሚሰጡት፣ ለነፍጠኞች ማለት ነው። ፍንፍኔ አካባቢ ግን ሶስት አራተኛው ነው የሚሰጡት። ለዚህ ፍንፍኔ አካባቢ ያሉ ሰዎች ልጆቻቸው ማስተማር አልቻሉም ነበር እስከ ቅርብ ጊዜ ውስጥ። ይሄንን ነው ያው ኦቦ ሽመልስ የሚያውቀው። ኦሮሞ፣ በዛ አካባቢ ያለው ኦሮሞዎች ፍንፍኔ እቃቸውን ለመሸጥ፣ እህላቸውን ለመሸጥ አዲስ አበባ ሲሄዱ የሚደርስባቸውን በደል ያውቀዋል። እሱን ነው የተናገረው። ቋንቋቸው ራሱ እነሱ የኦሮሞ ገበሬዎች ከዛ አካባቢ የሆነ ነገር ለመሸጥ ሲሄዱ የሚሰደቡበት፣ dehumanized የሚሆኑበት ቋንቋ ያውቀዋል፣ ይሰማዋል። ለዚህ ነው የተናገረው። ማስረጃ አለ? አዎ፣ ማስረጃዎች አሉ። ማስረጃዎች ያሉትን እነሱ ካላወቁ ድሮውንም ማወቅ አልፈለጉም። ጭንቅላታቸውን ዘግተው፣ አይናቸውን ዘግተው ለማየትም ለመስማትም አልፈለጉምና ለምን እነሱ የስህተት ያገኙትን እድል፣ ከኦሮሞ ተወስዶ ያገኙትን እድል ለመጠበቅ የሚያደርጉት ሙከራ ነው ጭንቅላታቸውን ይዟል በምን አደጋ ውስጥ እንደተጣለ፣ በምን ችግር ውስጥ እንደተጣለ፣ በምን አይነት ድህነት ውስጥ እንደተጣለ አይገባቸውም፣ አይገባቸውም፣ በፍጹም አይገባቸውም። በእምነት፣ በስመ እምነት፣ በስመ እምነት እገሌ ቤተክርስቲያን እዚህ አካባቢ ከሰማይ ወረደ። What the hell is going on here?
አሁን
ማንን ነው ዛሬ 21st century ውስጥ እንደዛ አይነቱ አባባል፣ እንደዛ አይነቱ ኋላ ቀር አመለካከት፣ ኋላ ቀር አባባል አምጥተው የሰውን መሬት ሲሻሙ፣ የሰውን መሬት ሲወስዱ ምን ነው አይሰማቸውም? አያዩትም? ሰዎች ያዩናል ብለው አይገባቸውም? Really በጣም የሚገርሙ ነገሮች ሰዎች ናቸው። ስለሆነ ምንድን ነው መፍትሄው? የኦሮሞ ህዝብ assertive መሆን አለበት። Assertive ማለት የሰው behavior passive ኦች አሉ፣ የሰጣቸውን የሚቀበሉልህ። Assertive አለ። Assertive ደግሞ የሚሆን ይወስድልሃል፣ የማይሆን ግን አልወስድም የሚል አለ። ሌላው ደግሞ aggressive አለ። Aggressive ደግሞ ውሰዱልኝ፣ ስሙልኝ የሚለው። እነሱ behavior የሚያሳዩት behavior aggressive ነው። እኔ እናውቃለን፣ እናንተ ስሙን። Okay፣ እንደዛ አይነቱን habit ም adapt ማድረግ የለበትም። የኦሮሞ ህዝብ assertive መሆን አለበት። ሲሆን ይሆናል፣ አይሆንም አይሆንም። ኦቦ ሽመልስ ያሳየው assertive attitude ነው ያሳየው። Assertive attitude፣ assertive attitude። ተበድለን ነበር፣ ተጨቁነን ነበር። ዛሬ ያ ጭቆና ያ በደል ቀበር ነው እዚቹ ከተማ ውስጥ ነው ያለው። አዎ፣ ከዛሬ በኋላ ለወደፊት ተመልሰን ወደ ባለንበት ወደ ነበሩበት እንመለሳለን ማለት ዘበት ነው፣ አይሆንም፣ አልቆለታል። የሚያዋጣው ግን ዛሬ ከዚህ ሰዓትና ከዚህ ቀን ጀምረን እንዴት ነው አብረን መኖር የምንችለው? ኢትዮጵያ ሰላም ያላት ኢትዮጵያ፣ የሰው ልጅ የሚከበርባት ኢትዮጵያ፣ የሰው እኩልነት የሚከበርበት ኢትዮጵያ እንዴት እንገነባ የሚለው ላይ ጥረት አቅጣጫ መያዝ ሲገባቸው ወደ ኋላ መሄዱ አያዋጣቸውም ባይ ነኝ።
እሺ ዶክተር ቤኛ፣ በጣም አመሰግናለሁ። ሰዓትም እየሄደብን ነው። አጠር አጠር እያለን እያደረግን ሁለት area topic ኦች አሉን። ዶክተር ኢንሰርሞ፣ ምንም ያድርግ፣ ባንዲራ ሚይዝ፣ ባዶ እጁ ሚይዝ፣ ዱላ ሚይዝ፣ የኦሮሞ ህዝብ እነኚህን ጫጫታ የሚያበዙት ከነሱ ምንም አይነት permission ወይ ደግሞ ፍቃድ አይጠይቅም። የራሱን ባንዲራ ይዞ የመውጣት መብቱ ነው። የኦሮሞ ባንዲራ እነሱ ኦነግ ባንዲራ ብሎ የሚጠሩት የኦሮሞ ህዝብ በደሙ ያመጣ የትግል አርማ ነው። ብዙ ደም የፈሰሰበት ባንዲራ ነው። አሁን እዛ ላይ እነሱ ለምንድን ነው የኦሮሞን ባንዲራ የኦነግን ባንዲራ ይዞ በአደባባይ የወጡ፣ በመስቀል ቀን ለምን የኢትዮጵያ ባንዲራ አልሄደም ብሎ ሲንጫጩም ነበር። ለምሳሌ የመስቀል በዓል የሁሉም የኢትዮጵያ በዓል ነው። ኦሮሞም ይሁን ሌላም ሌላም ይሄዳል ማለት ነው። እሱ ሁሉም የራሱን የሆነ ባንዲራ ይዞ ግጭት ሊፈጠር ይችላል። ኢሬቻ ግን exclusively የኦሮሞ በዓል ነው። በራሱ በዓል ላይ፣ በራሱ celebration ላይ የፈለገውን ባንዲራ ይዞ የመሄድ መብት አለው። ዱላ ይዝ፣ ባንዲራ ይዝ፣ ባዶ እጁ ይሂድ፣ ቦቲ ያድርግ፣ የበዓል ልብስ ልበስ፣ የራሱ መብት ነው። የእነሱ ጥያቄ አያስፈልገውም። እንዳውም ከአሁን በኋላ እነሱ የሚንጫጩት የኦሮሞ ህዝብ ትግሉ ወደ ኋላ የሚመለስ አይደለም። ከዚህ የበለጠ ተጠናክሮ ወደፊት የሚሄድ ነው። መታወቅ ያለበት ይሄ ነው። አብረን ለመኖር ካስፈለገ ማለት ነው። አንተ እንዴት ነው የምታየው? የኦሮሞ ህዝብ ባንዲራውን ይዞ ለመሄድ ከነሱ ፍቃድ ይጠይቃል እንዴ?
ከነሱ ፍቃድ መጠየቅ የለበትም። እነሱም ከኛ ፍቃድ እንዳልጠበቁና በተለይ የመስቀል በዓል የኢትዮጵያ የሁሉም በዓል አይደለም። አሁን መታወቅ ያለበት የክርስቲያኑ ወይም አንዳንድ የዋቅፈታውም ሊሆን ይችላል፣ የሙስሊሙ ግን አይደለም። እዛ በዓል ላይ ባንዲራ ይዘው ይወጣሉ። ባንዲራ ይዘው ስለወጡ ወይ የሃይማኖት ጉዳይ ይሁን ወይም የፖለቲካ ጉዳይ ይሁን ይዘው ይወጣሉ። ማንም ለምን ይዛችሁ ወጣችሁ ብሎ ማንም የተናገራቸው የለም። እንትን የለም። እንዲያውም ኦሮሞ የሚፈልገውን ባንዲራ የሚፈልገውን ልብስ ለብሶ እንዲወጣ መከልከል መታገድ አልነበረበትም ማለት ነው። መብቱ ነው። ማንም መብቱ ነው። የራሱን የትግል ባንዲራ ይሁን፣ የራሱን ልብስ ይሁን፣ የራሱን ኩራት ያለውን ነገር በበዓል ዕለት ይዞ መሄድ ይችላል። አሁን ችግሩ ምንድን ነው ያለው? እዛ ሀገር የሚያነሱት ነገር የዘር መቁጠር ጉዳይ ነው። ዘር የሚቆጠር ከሆነ ጎጃም እንዳለ አማራ ቢቆጥሩ 5፣ 6፣ 7 ላይ ኦሮሞ ውስጥ ይገባል። የተለያዩ ቦታዎች assimilated ሆነው የጠፉ ዘሮች አሉ። አሁን እንደዚህ አማራ ነኝ ሊል ይችላል፣ ወይም ሶማሌ ነኝ ሊል ይችላል። Originally ግን ሌላ ሰው ነው። ይሄ ምንድነው? ከዚህ በፊት ethnic cleansing ተካሂዶ ነበር በሀገሪቷ ውስጥ። ያ ethnic cleansing result ዛሬ የምናየው ይሄ በ negative ሁኔታ እንድናነሳ እየተገደድን ነው ማለት ነው። አሁን እነዚህ ከዚህ በፊት ethnic cleansing የደረሰባቸው እንደነ ቅማንት፣ እንደነ ጋፋት፣ እንደነ አገው፣ እንደነ ኦሮሞ፣ እንደነ ሲዳማ መብታቸውን consciousness ኡ፣ ህዝቡ consciousness ኡ በጨመረ ቁጥር የ group right political right እየጠየቀ ይሄዳል ማለት ነው። ይሄ group political right ሲጠየቅ ለምን ተጠየቀ ብሎ የሚበረግጉ ሰዎች ይኖራሉ ማለት ነው። ከዚህ በፊት የተፈጸመው በደል ይነሳብናል ወይ፣ ተጠያቂ እንሆናለን ወይ የሚሉ ሰዎች ማለት ነው። Even እስከ ዛሬ ድረስ ባለፈው አመት፣ 2 አመት፣ 4 አመት ዛሬ ድረስ ሰው የሚገድል ማንም ሰው ሲጠየቅ አይተን አናውቅም። እነዚህ ሰዎች፣ እነዚህ group ኦች የማንንም የአማራውን ህዝብ የሚወክሉ አይነት አይደሉም። የተወሰኑ group ኦች elite ኦች ናቸው። ያንን ጦር የሚሊሻ paramilitary group አደራጅተው የቅማንትን ህዝብ እየገደሉ ናቸው። የአገውን ህዝብ እየገደሉ ናቸው። ከትግራይ ጋር እንደዚሁ ተነካክሰዋል። ከኦሮሞ ጋር እንደዚሁ ተነካክሰዋል። የወሎን ህዝብ ኦሮሞ ላይ እየዘመቱ በተለያየ መንገድ እየጨፈጨፉ ነው ያሉት። እነዚህን ሰዎች አቁሙ የሚላቸው መንግስት ሊኖር አልቻለም። ይሄ ነው። እንደፈለጉ ታጥቀዋል፣ እንደፈለጉ ገንዘብ ዘርፈዋል፣ እንደፈለጉ አድርገው ህዝቡን የመግደል የመጨፍጨፍ እንትን አድርጓል ማለት ነው። ለምሳሌ ያህል ጉሙዝ ውስጥ ህፃናትን ሽማግሌዎችን ጨፍጭፎ ማንም የተናገረ ሰው የለም። Free killing እንትን right አላቸው፣ እንደፈለጉ ነው። ወሎ ውስጥ እንደዚህ የኦሮሞን ህዝብ ሲጨፈጭፉ ማንም፣ ቅማንትን እንደዚህ እየጨፈጨፉ እያቃጠሉ ከቤት ጋር እያጋዩ ህፃናት ሽማግሌዎችን ሲጨፈጭፉ ማንም የተናገረ የለም። በሚዲያ አልተነገረም። አጥፊዎቹ ለፍርድ አልቀረቡም። ይቆያል፣ ዛሬ ይዋል ይደር እንጂ እንደዚህ የሚያደርጉ ሰዎች ለፍርድ ይቀርባሉ። እንደገና ዘር ቆጥረው ሂደው ከማዶ ከማይመለከታቸው ህዝቦች ጋር ፊንፊኔ መጥተው ፊንፊኔ የኛ ነው፣ ድሬዳዋ የኛ ነው፣ ሀረር የኛ ነው፣ ሁሉ ነገር የኛ ነው፣ ሌላው ይውጣ የሚል አይነት ጥያቄ እያነሱ ነው። በጋራ ከህዝቡ ጋር የመኖር፣ በጋራ ተስማምተው እንደመኖር የጠብ አጫሪነት ሁኔታ እየፈጠሩ ህዝቡ ወደ አላስፈላጊ የሆነ ግጭት እንዲሄድ እያደረጉ ነው። ይሄን መንግስት ለምን ዝም እንደሚል፣ በሀገሪቷ ውስጥ ዘር ማጥፋት በ international ደረጃ እንደሚያስጠይቅ እየታወቀ፣ ወለጋ ውስጥ ዘር ሲጨፈጨፍ እንደዛ ሆኖ ሚዲያ የደም እንባ አውጥቶ ዘመዶቻችን ወጥተው ሲናገሩ፣ ጉጂ ውስጥ እንደዛ ሲሆን፣ ሀረር ውስጥ ሚሊዮን ህዝብ ሲፈናቀል ከሚሊዮን በላይ፣ ባሌ ውስጥ እንደዚሁ ሰው ሲራብ ብዙ ሰው ሲገደል ለምን መንግስት ዝም እንደሚል አይገባንም። ይሄ ምንድን ነው የሚያሳየው? መንግስት ራሱ ተባባሪ የሆነ አካል የሆነ ነው የሚመስለው ስናየው። ወይ ይሸፍናል፣ ወይ አይናገርም፣ ወይ ዝም ይላል። ይሄ ራሱ ዝምታ ራሱ ተባባሪነት ነው ማለት ነው። በሀገር ውስጥ እነዚህን ሰዎች ባይዳኙ በ international court የሚያስጠይቃቸው crime already ተሰርቷል። እዛ ሀገር ላይ ብዙ mass grave ኦች አሉ። ብዙ ሰዎች ይገደላሉ፣ ህፃናት ይገደላሉ፣ ተማሪዎች በጣም አሰቃቂ በሆነ መንገድ ይገደላል። ይሄንን የሚያደርጉ አካላት እነዚህ የታጠቁ ግለሰቦች ናቸው። እነዚህ የታጠቁ ቡድኖች በተለያዩ አካባቢዎች ወለጋ ውስጥ አሉ፣ ጉጂ ውስጥ አሉ፣ ቅማንት አካባቢ አሉ፣ ወሎ አካባቢ አሉ። በተለያዩ የሱማሌ ልዩ ፖሊስ፣ የአማራ ልዩ ፖሊስ፣ እንደዚህ ልዩ ፖሊስ ልዩ ፖሊስ እያሉ በዛ ውስጥ ገብተው የህዝቡን ሰላምና የህዝቡን ደህንነት እያናጉት ነው ያሉት። እነዚህ ሰዎች ደግሞ በቅርብ ጊዜ ይጠየቃሉ። ይሄ የነሱ በሰበብ ማንሳት እንጂ ለምሳሌ ያህል ከ300 ዓመት በፊት የገሌ ነው፣ ከ300 ምናምን የሚባል ነገር አለ። በእኛ ባህል ስም ራሱ የባህል ስማችን እና የጎሳ sub-clans አለን። እኛ በኦሮሞ ውስጥ በ sub-clan ነው የሚጠራው። አሁን እኔ የተወለድኩበት ጎሳ መሬቱም የተያያዘ ነገር ነው። አያቶቼን ቅድመ አያቶቼን ብቆጥር እስከ 24 እስከ 25 እቆጥራለሁ። እነዛ ሰዎች እዛው ነበሩ። የመሬቱ ስምም እዛው ነው የሚጠራው። እነሱ የሚያወሩት የ300 ዓመት ነው። የ24 ዓመት generation ብናስብ ወደ 2000፣ ወደ 1200፣ 1500 ዓመት ድረስ እንቆጥራለን። 1500 በፊት ስሙ ባይረሳ ኖሮ የኔ ቅድመ አያቶች በሙሉ እኔ የተወለድኩበት ቦታ ላይ ነበሩ ማለት ነው። እያንዳንዱ ኦሮሚያ አካባቢ ብንሄድ፣ እያንዳንዱ የኩሽ ተወላጆች አካባቢ ብንሄድ፣ ብሔር ብሔረሰቦች አካባቢ ብንሄድ እንደዚሁ አይነት ነው ያለው። መጥቶ ዘር መቁጠር የማይችል ማን ነው ብለን ዛሬ እንትን ብንል ብዙዎቹ assimilated ተደርጎ ሰባተኛ ላይ ስምንተኛ ላይ እኔም ኦሮሞ አለብኝ፣ እኔም ምን አለብኝ፣ እንደዚህ አለብኝ፣ እኔም ተጋብተናል ተዋልደናል የሚሉት ነገር አለ። ተጋብተናል ተዋልደናል የሚባለው አንድ ነገር ሆኖ የዛሬው ጥያቄ ምንድነው? የዛሬውን ጥያቄ ይመልስልናል ወይ? አድዋ የተዋጋ ነው፣ okay ተዋግተናል። የዛሬውን ጥያቄ ይመልሳል ወይ? የዛሬውን ችግር ይመልሳል ወይ? የዛሬውን የ power ሽግግር፣ የ resource distribution፣ የዛሬውን የባህል የ diversity ጉዳይ፣ የዛሬውን ህዝቡ የተፈናቀለውን ህዝብ መፍትሄ ይሰጣል ወይ ብለን የምንናገርበትና የምናስብበት ጭንቅላት የለም። ሁልጊዜ ከኃይለ ስላሴ የተሻለ ነው፣ ደርግ የባሰ ነው፣ ወያኔ የባሰ ነው፣ አሁን የባሰ ነው፣ እንደዚህ እያልን ነው የምንሄደው። አገሪቷ ወደ ቁልቁለት እየሄደች ነው ያለነው። እስካሁን ድረስ የምናርስበት በሬ፣ እስካሁን ድረስ እንትን ያልንበት የባህል እቃዎች እንዳሉ primitive በሆነ life ውስጥ ነው ያለው የኛ ህዝብ። ረሃብም ነው ያለው የኛ ህዝብ። እያሽቆለቆለ ነው ያለው የ life እንትናችን ማለት ነው፣ አኗኗራችን ምናችን ማለት ነው። ይሄንን የማያነሱ ህዝቦች አንድ ኦቦ እንትና ማነው ሽመልስ ተናገረ ተብሎ አገር ይያዝ ይለቀቅ ማለት ጥሩ አይደለም። ከ150 ዓመት በፊት የነበረውን ማንም ሊቀሰቅሰው ሊተቸው ይችላል። ለዛሬው ችግራችን ግን ያ መፍትሄ ይሰጠናል አይሰጠንም? ይሄ ነው መታወቅ ያለበት ብዬ ነው የምቆጥረው ነው ማስበው።
Okay፣ ዶክተር ቤኛ እስኪ የመጨረሻውን እድል ልስጥህና እንዲያውም በቅርብ ጊዜ በጣም የሚያስቅ ነገር በኢሳት ላይ ሲሳይ አጌና የሚባለው ሰውዬ አዲስ አበባ እንዳውም የኦሮሞ አይደለችም፣ እኔ እንጃ የአባባ ገብረሃናን ታሪክ ይዞ እየዞረ ይሆናል፣ ምን እንደሆነ አላውቅም። ከ 16 century በፊት ጀምሮ ኦሮሞ እንዳውም ሌላውን ወደ ሰሜን አባሮት፣ አማራ ወደ ሰሜን አባሮት ነው ቦታውን የያዘ እያለ ሲያወራ በጣም በሳቅ ነው ሳቄ መጣ። አንዳንድ ጊዜ እናደዳለሁ፣ አንዳንድ ጊዜ ደግሞ በሳቄ ሳቄ ይመጣል። ከየት ያመጣ ታሪክ እንደሆነ አላውቅም።
ጭንቅላታቸው አሁንም 16 century ላይ ነው ታስሮ ያለው። ከዛ የሚወጡም አይመስለኝም አንዳንድ ጊዜ እውነቱን ለመናገር። ዶክተር ኢንሰርሙ ያነሳው አሁን ወደ 150 ዓመት በፊት፣ ከዛ ወዲህ የኢትዮጵያ ሕዝብ አሁን ያለው ችግር የሚታወቅ ነው። ካናዳ አሁን ባለፈው 150 ዓመቷን ነው ያከበረችው፣ እንደ ካናዳ እንዳሁን የተፈጠረችው። እስኪ በብልጽግና የት ደረጃ ላይ ነች ያለችው ካናዳ ዛሬ? እነሱ ግን የነፍጠኞች ልጆች ናቸው። ለራሳቸው ብቻ ያደሩ፣ አሁንም ህዝቡን እያጨፋጨፉ ለራሳቸው ብቻ ለማደር የሚፈልጉ ሰዎች ናቸው። ምንም ሊያመጡ የሚፈልጉ አይደለም። ሰላም እንዲፈጠር አይፈልጉም። ምክንያቱም የራሳቸው ጥቅም ነው የሚያጡት። እና አንተ እስኪ ምንድን ነው የምትለው? እስኪ እውነት አዲስ አበባ የኦሮሞ አልነበረችም?
አመሰግናለሁ አቶ ሰለሞን። ብዙ የሚያስቁ ነገሮች። አንደኛ ጥያቄ እነሱ መጠየቅና መመለስ የማይችሉት ላንሳላቸው የሚሰሙ ከሆነ፣ ለምንድን ነው የእነሱ calendar በ16ኛ ክፍለ ዘመን የጀመረው? ለምን ጀመሩ? ከዛ ለምን ወደኋላ አልሄዱ? Hint ልስጣቸው። በ16ኛ ክፍለ ዘመን ፖርቹጋሎች ናቸው የመጡት ከአውሮፓ። ፖርቹጋሎች ከአውሮፓ ወደ አፍሪካ ሲመጡ Prester John የሚል myth፣ ያልተረጋገጠ story ይዘው ይመጣሉ። ምንድነው assumption ኑ? Prester John የሚባለው ንጉስ ትልቅ መሬት አለው፣ ትልቅ ግዛት አለው ብለው assume አድርገው ይመጣሉ። ሰውየው ክርስቲያን ነው አሉ። መጥተው አቢሲኒያ ልብነ ድንግል ነው መሰለኝ፣ ልብነ ድንግልን ያያሉ። የት ላይ? ራስ ዳሽን ላይ ተደብቆ ያገኙታል። ስፋት ያለው መሬት አለ ብለው ይጠይቁታል። እሱ የለውም፣ ትንሽ ተከቦ ነው ያለው። እና myth ኡ ምንድን ነው ያደረገው? ትልቅ ግዛት አለው የሚለውን ለነ ልብነ ድንግል እሱ አካባቢ ላሉት ቄሶች ይነገራቸዋል። ከዛ በኋላ ነው በቃ assumption ኣቸው ትልቅ territory፣ ትልቅ መሬት ነበረን፣ ትልቅ ግዛት ነበረን፣ ጠላቶቻችን እየመጡብን መሬቶቻችን ወሰዱብን፣ ኦሮሞም ወጣ መጣብን፣ ይሄ መጣ፣ ሁሉም መጣብን ነው የሚሉት። Interesting map ኡን አለኝ። በዚያን ጊዜ የ Portuguese travelers ያመጡላቸው map። በዛ map ትግራይ ውስጥ፣ ትግራይ የት ነው ያለችው? በኢትዮጵያ አሁን map ውስጥ ጎጃም ውስጥ ነው ያለችው። ጎንደር የት ነው ያለው? ቻድ ውስጥ ነው ያለው። ጎጃም ነው ያለው? አንጎላ ውስጥ ነው ያለው። Assumption ኑ እንደዛ ነው። እሱን ነው ትልቅ መሬት ነበረን ተወሰደብን የሚሉት። እና interesting ሌላው ደግሞ ምንድን ነው ያደረጉት ፖርቹጋሎቹ? አገውና አማራ conflict ውስጥ ነበሩ በዚያን ጊዜ። So ምንድነው imagination ኣቸው? የፖርቹጋሎቹ imagination ኣቸው ምን ነበር? ይህንን territory ውስጥ ሁሉንም ግብር ያስከፍላሉ ብለው ነበር ያስብ ያደረጉት። አውሮፓ ውስጥ እንደዚያ ስለሚያደርጉ እና conflict አዩ አገውና አማራ መካከል። So ምንድነው meaning የሰጡት? ግብር አልከፍልም ብለው resist እያደረጉ ናቸው አሏቸው። ኦሮሞንም ደግሞ ምንድን ነው ያሉት? ኦሮሞ ብዙዎቹ ከብት አርቢዎች ነበሩ። ወዲያ ከአንድ ቦታ ይሄዳሉ፣ ወደ አንድ ቦታ ይሄዳሉ። የኦሮሞን በዛን ቀን በዛ ቦታ ማየታቸው ገና የመጡ አድርገው ጻፉላቸው። ኦሮሞ ግን ገና የመጣ ህዝብ ሳይሆን በአንድ የሆነ ነገር በዝናብ ወቅት አንድ ቦታ ይሄዳሉ፣ በሌላ ጊዜ ደግሞ ሌላ ቦታ ይሄዳሉ። ገና አዲስ የመጡ ሳይሆን ድሮም እዛ ቦታ የነበሩ ግን ከአንድ ቦታ ወደ ቦታ የሚሄዱ ሰዎች ነበሩ። ይሄንን ነው confused ያደረጓቸው። አሁን ሁለት ነገሮች አሉ። Source ኡ የ Portuguese document registered ሳይሆን በፊት አፍሪካ ምንም አይነት history የለም ነው ለማለት ነው የሚፈልጉት። በእንደዛ አባባል አፍሪካ አልነበረችም፣ history አልነበራትም። ፖርቹጊዞች ሲመጡ ነው history የተጀመረው። ይሄ ነው እንግዲህ እንደዛ አይነት logic እየተጠቀሙ ይሄ መሬት የማን ነው? ይሄ መሬት የለም። ሌላ ነገር እናንሳለን። No evidence whatsoever ኦሮሞን ከዛ አካባቢ ሌላ ቦታ የሚወስዱበት ከ Horn of Africa፣ አፍሪካ ቀንድ ከሚባለው አካባቢ ኦሮሞ ህዝብ እዛው ነበረ for centuries። ማስረጃ ያስፈልጋል። ማስረጃ ካስፈለገ የ cultural link ኦሮሞና አፋር፣ ኦሮሞና ሀዲያ፣ ኦሮሞና ሲዳማ፣ ኦሮሞና አገው፣ ኦሮሞና even nowadays ቅማንትም Cushitic language speakers ይሄ ያለ እንደ አጋጣሚ የሆነ አይደለም። ኦሮሞ ህዝብ ከዛች አካባቢ በፍጹም ማውጣት አይችሉም። Logic የላቸው፣ ማስረጃ የላቸው፣ ምኞት ብቻ ነው ያላቸው። ሌላ የእነሱ ግን ደግሞ ተመልከተ፣ አማርኛ ከግዕዝኛ ነው derivated የሆነው። አማርኛና ትግርኛ ከግዕዝ ነው derivated የሆነው። ግዕዝ Southern የመን ካሉት አረብኛ ተናጋሪዎች፣ Southern የመን የሚነገረው Arabic አረብኛ language ጋር በጣም የተቀራረበ ነው። ለምን ሆነ? ከዛ መምጣታቸውን ማስረጃ ነው።
እያሳጠርን እንሄድና
Okay፣ ሌላውስ Queen Sheba፣ ንግስት ሰባ የእኛ ነች ይላሉ። አማራተኛ ተናጋሪዎች፣ ትግርኛ ተናጋሪዎች ይላሉ ይሆናል። ለምን ያሉ መሰለህ? ንግስት ሰባ ቀይ ባህርን ተሻግራ ወደ ኢትዮጵያ አልመጣችም። የመን ነበረች። የመን ነው ያደገች፣ የተወለደች፣ ያደገች፣ የሞተችው። ነገር ግን history ውን ምንድነው ይዘው ነው ወደ አፍሪካ የመጡት። ይህ ሌላ ማስረጃ ነው። እነሱ ከባህር ማዶ መምጣታቸው ማስረጃ አለ። እነሱ ግን ማስረጃ ብለው የሚይዙት ከ16ኛ ክፍለ ዘመን Portuguese ሲመጣ ከ Portuguese history ከዛ እንደተጀመረ ያድርገው የሚመስሉ ለዚህ ነው።
እንግዲህ እያሳጠርን እንሂድና ሰዓት አልቆብናል።
ሌላው አንድ ነገር አለ ማንሳት የፈለገው ስለ ሰንደቅ ዓላማቸው። በአሁኑ ጊዜ የአማራ region ሰንደቅ ዓላማ ምንድን ነው ያደርጉት? Adapt ያደርጉት አረንጓዴ፣ ቢጫ፣ ቀይ የአማራ ባንዲራ ነው ብለዋል። የአማራ region አማራ region ውስጥ ከሆነ ይሄን ሰንደቅ ዓላማ ይዘው ኦሮሚያ ውስጥ የሚሄዱበት ምን ምክንያት አላቸው? Logic ኡ ምንድን ነው? ቅኝ ግዛታችን ነው የሚሉት ወይስ ለምንድን ነው የፈለጉት? ኦሮሞ በቀዬው ላይ የፈለገውን የአርማ ሂዶ ቢሄድ ምን አስጨነቃቸው? ምን morality ያላቸው ይህን ነገር question ለመጠየቅ? እነሱ የእነሱ የራሳቸውን ይዞ ሌላ ቦታ ለመሄድ morality አልተሰማቸውም። ለምን የእኛን ሌላ ላይ impose እናደርጋለን ብለው ጥያቄ አልሆነላቸው። ሌላውን ግን ጥያቄ ይሆንባቸዋል። ስለሆነም ምንድነው መሰረቱ? ቀደም ብዬ እንደተናገርኩት epistemic racism deeply settled in their mind፣ ከዛ መውጣት አለባቸው ባይ ነኝ።
በጣም አመሰግናለሁ ዶክተር ኢንሰርሞ። እስኪ ስለ ፊንፊኔ ሳታነሳ ማለፍ አልፈለኩም። 2 ደቂቃ ብቻ አጠር አድርጌ በ2 ደቂቃ ብቻ ምንድን ነው የምትለው? እስኪ ስለ እነሱ ፊንፊኔ አዲስ አበባ የኦሮሞ አይደለም የሚለውን። Mute አድርገሃል።
በተለያዩ ቦታዎች ዙሬ ሰርቻለሁ። እኔ ፊንፊኔ ውስጥ፣ አዲስ አበባ ማለት ነው። እነሱ እንደሚሉት እያንዳንዱ ቦታ፣ አዲስም ቦታ ይሁን የነበረውን ቦታ ይሁን በሙሉ የኦሮሞ እንደሆነ ነው የሚናገረው። የእነሱ መጽሐፍትም የተጻፉትም በኃይለ ሥላሴ ጊዜ የተጻፉትም አሁን የተጻፉትም የኦሮሞ ቦታ እንደነበረ ነው የሚያሳየው። በተለይ ቀይ አንበሳ በሚባለው መጽሐፍ ላይ የተጻፈው ጉድ ነው እዛ ላይ የሚታየው።
ሰዎች ተሰቅለው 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 የአካባቢው መሬት አልሰጥም ያሉ ሰዎች፣ ከመሬት የተፈናቀሉ ሰዎች እዛ ላይ እንዴት እንደተሰቀሉ በሰልፍ በስቅላት ተቀጥተው የሚቆረጠው ተቆርጦ አሳይቶ በደንብ ነው። ቀይ አንበሳ የሚለውን መጽሐፍ በትክክል ማንበቡ በቂ ይመስለኛል። ሁለተኛ ነገር ደግሞ ምንድን ነው፣ አንድ ቦታ በአካባቢው ዙሪያውን የሚኖረው ህዝብ እየተገፋ እየተገፋ አሁን በእኛ እድሜ ከ20 ዓመት በፊት የነበሩ ሰፋሪዎች፣ ከ20 ዓመት በፊት የነበሩ ገበሬዎች የሉም፣ ኦሮሞዎች የሉም። ከዛ በፊት እንዳውም ወደ 30 ወደ 40 ዓመት ስትሄድ ወደ ቅርብ ወደዛ ቄራ አካባቢ ያሉ ኦሮሞዎች እየተገፉ እየተገፉ ወደ ከተማ መሀል ከተማ የነበሩ ሰዎች ወደ ኮልፌ ወደ ኮተቤ የነበሩት እርሻዎች፣ ገርጂ የነበረው እርሻ አይናችን ፊት ነው እየቀለጠ የሄደው ማለት ነው። ያ ሁሉ አሁን እነሱ የኛ ነው ማንም አልነበረበትም ሲሉ ይሄ የአይን ምስክር ባለበት ሰዓት ማለት ነው። ይሄ መጽሐፍ የገለ እንደዚህ 300 ዓመት የሚያሰኝ ነገር አይደለም። ራሳቸው የሚናገሩት ነገር ራሳቸው የሚያደርጉት ማለት ነው። በአጠቃላይ ግን እነዚህ elite ኦች፣ እነዚህ አሁን በፖለቲካ ቡድን ዙሪያ ያሉት፣ እኔ ብዙውን አማራን አውቃለሁ፣ በዝምድናነት አውቃለሁ፣ በጓደኝነት በአብሮ መስራት አውቃለሁ። የአማራ ባህሪ የላቸውም እነዚህ ሰዎች። አማሮችም አይደሉም እነዚህ ሰዎች። በነገራችን ላይ የተወሰነ በ elite በደንታ በጥቅም የተሰባሰቡ ናቸው እንጂ ማንንም ህዝብ አይወክሉም። እነዚህ ሰዎች ኦሮሞንም አይወክሉም፣ ወላይታንም አይወክሉም፣ ማንንም አይወክሉም። እነዚህ የተሰባሰቡ ናቸው። እነሱም ያውቃሉ የተሰባሰቡ እንደሆነ፣ በጥቅም የተሳሰቡ ስለሆነ ያን ምንድነው የሚወስዱት? የ political conflict proxy እንትን በማድረግ እዛ ስር ዘር ስር ለመደበቅ ይፈልጋሉ። ይሄው አማራ ተነካ፣ ይሄው እንደዚህ ለማለት ይፈልጋሉ እንጂ አሁን ቅድም ያልካቸው ስም የጠራቸው እኔ የሰው ስም መጥራት አልፈልግም እንጂ አማሮች አይደሉም። እኔ እዚህ አሁን ውሩ ውሩ ብሎ የሚናገሩት ሰዎች በሙሉ አማሮች አይደሉም። በአማራው ስም ህዝብ ግን ከህዝብ ጋር ለማጋጨት የሚፈልጉ ሰዎች ናቸው። እንደዚህ አይነት ነገር ህዝቡ ራሱ፣ የአማራው ህዝብ ራሱ ከነዚህ ሰዎች ራሱን ማግለል መቻል አለበት፣ አቋም መውሰድ አለበት። የአንድ ሰው፣ የአንድ ህዝብ ወይም ደግሞ የአንድ ወገን ብቻ እንትኖች አይደሉም። እነዚህ ሰዎች indirectly አማራውንም ከሌሎች ህዝቦች፣ ከሌሎች ወንድሞቹ ማህበረሰቦች ጋር ያጋጩታል እንጂ ጥቅም አይሰጡትም። ይሄ ነው መታወቅ ያለበት። ከተማ ደግሞ ሲነቀል ሲቆረቆር የነበረው ስፋት እና ዛሬ የምናወዳድረው ስፋት ይሄ ሳይንስ ትልቅ ሳይንስ ቴክኖሎጂ የሚያስፈልግ ነገር አይደለም። ይሄ rocket science አይደለም። እናውቀዋለን ምን ያህል እንደሰፋ፣ ምን ያህል እንትን እንዳለ። Map አለ፣ የድሮ map አለ፣ የአሁን map አለ። ከዛ ምንም የትም ሊያመልጡ አይችሉም። Map ኡ ሲነሳ የነበረው ስም አለ። 16ኛ ክፍለ ዘመን map ተሰርቶም አፍሪካ ደርሶ map የሰሩትም accuracy ው፣ የዛሬን map accuracy ው በጣም የሚያጠራጥርበት ደረጃ ላይ ባለበት ሰዓት፣ GIS ምን ምን በተፈጠረበት ሰዓት ላይ accuracy ው እስካሁን ድረስ accurate አይደለም። ይሄንን የ earth ን shape depict ለማድረግ ይሄን ያህል እንትን አይደለም። በ16ኛው ክፍለ ዘመን የተነሳ ካርታ ካለ accuracy በጣም በጣም ሩቅ ነው። በግምት የተነሳ map ነው እና በዛ ላይ ቁጭ ብሎ ይሄ እንደዚህ ነው እንደዚህ ብሎ 24 ሰዓት ማውራት ማለት ለመሀይሞች የሚበጅ ለቅሶ እንጂ ለህዝብ፣ ለዘንድሮ ህዝብ፣ ለሰለጠነ ህዝብ፣ ለተማረ ህዝብ የሚነገር ወይም ለፖለቲካ ፍጆታ አንድ ኢንች የማያስኬድ ለቅሶ ነው ይዘው የወጡት እነዚህ ሰዎች።
እንግዲህ በጣም አመሰግናችኋለሁ ጓደኞቼ፣ ዛሬ ተገኝታችሁ እንዲያውም የኛ አማርኛ የተሰባበረ ቢሆንም ሀሳባችሁን share ስላደረጋችሁ በጣም አመሰግናለሁ። በሌላ ሰዓት እና በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። በሰላም እደሩ። እኔ ሰለሞን አመራ ነኝ። በጣም እናመሰግናለን።
እግዚአብሔር ይስጥልን።